ስማር የደነቀኝን አንድ የታሪክ ልንገራችሁ። አንድ የ leadership and change management መምህሬ ምንድን የነገረኝ፣ በመሀል ላይ ለሙሉ ተማሪዎች የተናገረው ንግግር አለ። ኖቤል አለ፣ የኖቤልን award መቼስ እናውቀዋለን። በቅርቡ እንደሆንም prime minister ኣችን award የተደረጉበት የኖቤል ሽልማት፣ ኖቤል የሰላም ሽልማት ነው። Already የ peace ሽልማት እንደሆነ እናውቃለን። ስለ ኖቤል ለማውራት ሳይሆን የፈለግኩት አሁን በወቅቱ አለ ኖቤል የሚባለው ግለሰብ ሳይንቲስት ነው አለን። ያ ሳይንቲስት አንድን የዲማሚት ማፍረሻ ወይንም ምንድነው አለቶችን መሰነጣጠቂያ ዲማሚትን አመረተ ነው። ዲማሚትን የሚያገኝ ቀመርን ሰራ። ቀመሩም ደግሞ ዲማሚቶች ፍንዳታ የሚፈነዳ ወይ ደግሞ explode የሚያደርግ የፍንዳታን የሚያስከትል አይነት ነገር ነው የሰራው። እሱን ደግሞ መጠቀም የፈለገው በወቅቱ እሱ የሰራበት አግባብ ለአለቶችን ለመሰነጣጠቅና ለኢንዱስትሪ ልማትን ወይንም መንገዶችን ለማስፋፋት ተራሮች ላይ ድንጋዮችን ሰነጣጥቆ የተሻለ በጊዜ ከማሽን ይልቅ በሱ በመበታተን ጊዜን ለመቆጠብ ያስችላል ብሎ ነበር የሰራው። የሰው ልጅ ደግሞ ያንን ቀመር ተጠቀመና ወደ ተቀጣጣይ ቦምቦችን ወይንም ደግሞ ለጦርነት አገልግሎት ወደሚውል ግኝት ቀይረውት ቦምብን የማምረት ሂደት ተፈጠረ። ከዛ በኋላ ኖቤል በአንድ ወቅት ላይ ሳይሞት ሞተ ተብሎ ተነገረ በጋዜጣ። ከዛ በጋዜጠኞች ሞተ ተብሎ ከተነገረ በኋላ ያንን ምክንያት በማድረግ ህዝቡ ምን ማለት ጀመረ? ይሄ ክፉ ሰው መግደያ ሰርቶ ቦምብ ሰርቶ ሞተ ብሎ ትውስታውን በክፋት ወይንም ደግሞ ስሙን በመጥፎ መንገድ እየጠሩት እንደሆነ አስተዋለ። በእርግጥ ሳይሞት ነበር ሞተ ተብሎ የተነገረው። ነገር ግን ከዛ በኋላ ኖቤል ምን አደረገ? ከኖቤሉ award ኡ ወይ ደግሞ patent right ኡ የሚያገኘውን ገቢ በአጠቃላይ ወደ ሰላም የሰላም ሽልማትን ወይ ደግሞ በዓለማችን ላይ ለሰላም ጥሩ አበርክቶ ላበረከቱ ሰዎች የሰላም ሽልማትን ይሰጥ በሚል የኖቤል ሽልማት ተብሎ ተሰይሞ እንዲሰጥ አደረገ። ከዛ በኋላ ይሄንን አድርጎ ሲሞት መጨረሻ ላይ ኖቤል ሊታወስ የቻለው በምንድን ነው? በፍንዳታ ወይም ቦምብን በፈነዳ ቁጥር ወይ ሰዎች በሞቱ ቁጥር ይሄ የኖቤል ግኝት ነው ወይ ደግሞ ይሄ የኖቤል ስራ ነው ተብሎ ከመባል ይልቅ የኖቤል ሽልማት እየተባለ የሰላም ሽልማት የሚለውን ስሙን ቀይሮ ሞቷል። So እኔ ከዚህ የተማርኩት አንድ ነገር አለ። ስም ከመቃብር በላይ ነው የሚል ብሂል አለ የኛ የሀገራችን አባባል። ስለዚህ ለስሞቻችን የምንጨነቅ ሰዎች አለን። በእርግጥም ምን ሰርቶ ሞተ የሚለውን ነገር ስም ከመቃብር በላይ ስለሚውል ሰርተን ማለፍ ያለብንን ነገር ሰርተን ብናልፍ መልካም ነው። እድሜ አጭር ናት። ስማችን መጠራቱ ካልቀረ በበጎ ነገር ቢጠራ ባይ ነኝ። ቸር ይግጠመን። አመሰግናለሁ።